ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም በዓለም ላይ ያላችሁ የኢትዮጵያ ልጆች በሙሉ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ በአይነቱ ለየት ያለና ወደ ገጠራማው ክፍል ገባ ብዬ በእውነተኛ ነገር ላይ የተመሰረተ እውነተኛ የሆነ ነገር ይዤላችሁ መጥቻለሁ። አያችሁ፣ በትንሽ ጀምሬ ወደ ትልቁ መግባት ጀምሬያለሁ። እናንተም ከጎኔ በመሆን የቻናሌ ቤተሰቦች ማለት ነው በመግዛት እንዲሁም ደግሞ ተጠቃሚ በመሆን ከጎኔ እንደምትቆሙ ተስፋ አደርጋለሁ። ዛሬ watermelon ወይም ደግሞ በአማርኛው ሀብሀብ የሚባለውን እንዲሁም በአረበኛው بطيخ የሚባለውን የአትክልት ዘር ይዤላችሁ መጥቻለሁ። የአትክልት ዘር በእኛ አካባቢ ወይም ደግሞ እኔ በተወለድኩባት ትውልዴ አካባቢ በጣም ይዘራል፣ ይተከላል፣ ይበቅላል፣ ይደርሳል፣ ብዙ ብር ይገኝበታል። በዚህ ዙሪያ ዛሬ የምላችሁ ነገር ይኖራል ማለት ነው፣ በዚህ ቪዲዮ ላይ ማለት ነው። አብራችሁኝ ከሆናችሁ ሁሉንም ትሰማላችሁ፣ ታዳምጣላችሁ። እናንተም እንደምትጠቀሙበት እናንተም ሄዳችሁ እንደዚህ አይነት መሬቶችን በመከራየት ወይም ደግሞ በመግዛት እንድትጠቀሙ ልነግራችሁ ነው የመጣሁት፣ ምን ያህል ጥቅም እንዳለው። እንዲሁም መግዛት ለምትፈልጉ ወይም ደግሞ بطيخ ሀብሀብ የሚባለውን ለመረከብ የምትፈልጉ ስልክ ቁጥር አስቀምጥላችኋለሁ። በዛ ደውላችሁ በመኪና መረከብ የምትችሉ ጅምላ ማለት ነው ትረከባላችሁ። በቆይታዬ ይህንን ልነግራችሁ የመጣሁት አብራችሁኝ በመሆን ትከታተሉ ዘንድ በአክብሮት ጋበዝኳችሁ። እንደተለመደው ቪዲዮውን like ማድረግ እንዲሁም ደግሞ ለሰዎች እንዲደርስ share ማድረግን አትርሱ። ለቤቴ አዲስ የሆናችሁ ቤተሰቦቼ ደግሞ subscribe ማድረጋችሁ ይህን ቻናል አትዘንጉ። ምክንያቱም ብዙ በዚህ ቻናል የ business idea ዎች ከገጠር እስከ ከተማ ከትንሽ እስከ ትልቅ ካፒታል ያላቸው የመነሻ ገንዘብ ወይም ወረት የሚባለው ያላቸው የቢዝነስ ሀሳቦችን ይዤላችሁ መጥቻለሁ። እንዲሁም ደግሞ ምርትና የሚሸጡ እቃዎችን ላስተዋውቅላችሁ የምትፈልጉ ካላችሁ በውስጥ ገብታችሁ ማናገር ትችላላችሁ። የቴሌግራም user ኤንም አስቀምጣለሁ ማለት ነው። እና ዛሬ ግን ይዤላችሁ የመጣሁት ወደ ገጠራማው አካባቢ በመሄድ ከአንድ ወንድሜ ጋር ቆይታ አድርጌያለሁ። በዛ ዙሪያ እናወራለን ማለት ነው። ራሱ ይነግራችኋል ምን እንደሚሆን። እኔም ደግሞ ያለኝን አስተያየት በሙሉ አጋራችኋለሁ። መልካም። Okay ቤተሰቦቼ፣ እንግዲህ ዛሬ እንዳልኳችሁ watermelon ወይም ደግሞ በአማርኛ ሀብሀብ የሚባለውን የአትክልት ዘር ይዤላችሁ መጥቻለሁ። ይህ አትክልት ጁስ በመሆንም ይበላል፣ ይጠጣል ማለት ነው። እንዲሁም ደግሞ ቆራርጣችሁ ልክ እንደ ማንጎ፣ ሌላ ሌላ ሙዝ ተቆርጦ ውስጡ ይበላል ማለት ነው። በተለይ ሲቀዘቅዝ፣ በተለይ አሁን ረመዳን እየመጣ ነው ለሙስሊሞች ማለት ነው። በረመዳን ወር ውድ ምግብ ነው። ምክንያቱም ጾም የዋለ ሰው ይህንን ሲመገብ ሰውነቱ ቅዝቅዝ ይላል፣ ፍሪጅ ውስጥ ተቀምጦ ማለት ነው። Watermelon ለብዙ ነገር ለበሽታም ተከላካይ እንደሆነ ይታወቃል። ይህንን አትክልት ይዤበት የመጣሁት ምክንያት አንድ ወንድሜ በአካል እንዲሁም ደግሞ በቤተሰብ የሆነ ሰው ነው እና ይህንን አትክልት ከባለፈው ዓመት ጀምሮ እያመረተው ይገኛል። በአመት አንድ ጊዜ በተለይ በረመዳን ወር በጣም ብዙ ብር እንደሚያገኝበትና ትርፋማ እንደሚሆን ነግሮኛል። እንግዲህ ከዛ በመነሳት እናንተም እንድታተርፉበት ይህንን ስራ እየሰራ ያለው ሰው በጣም አናሳ ሰው ስለሆነ ይሄ ስራ ምናልባት መሬት ካላችሁ የምታወጡት ለዘሩ እና ለውሃ ማጠጫው ምናልባት ሞተር ሊያስፈልጋችሁ ይችላል፣ ከውሃ ዳር ራቅ ብሎ ካለ ማለት ነው። ስለዚህ የውሃ ማጠጫ ነው የሚያስፈልጋችሁ ማለት ነው። ይሄንን ዘርና ውሃ አጠጥታችሁ ጉልበታችሁን ተጠቅማችሁ በትራክተር ማረስ ይቻላል። ጠብቃችሁ እንትን እንዳይል ማለት ነው፣ እንዳይበላሽ እንትን ማለት ትችላላችሁ ማለት ነው። ይሄንን ዘርታችሁ ትርፋማ መሆን ትችላላችሁ። ትልቁ ነገር ዛሬ የመጣሁበት ትርፋማ ያደርጋችኋል። እመኑኝ ብትሰሩበት። በተለይ የገጠር ልጆች ምን እንስራ፣ ምን እናድርግ፣ መሬት አለ ግን አዲስ አበባ ይመጣ ተሸክመነው አንሄድ እያልን ከምንል እንደዚህ መሬት ያላችሁ በእንደዚህ አይነት ቦታ ላይ በራሳችሁ አትክልት በመትከል፣ በተለያዩ አትክልቶችን በመትከል የራሳችሁን ገንዘብ ማፍራት ትችላላችሁ ማለት ነው። የግድ ከተማ ብቻ አይደለም ገንዘብ የሚገኘው፣ ገጠርም ይገኛል። አሁን የወንድማችን በዛሬው ዕለት ይዤ የመጣሁት ለረመዳን ወር በጅምላ በመኪና የሚረከበኝ እፈልጋለሁ፣ ስለዚህ በአንቺ ቻናል ይተዋወቅልኝ ብሎ ስለመጣ እና ስለፈቀደ ማለት ነው። ቪዲዮውን እንግዲህ እንደምታዩት ይሄ የሚታየው ሁሉ አረንጓዴ የእሱ ተክል ነው። ተክሉም እንግዲህ እንደነገርኳችሁ watermelon ወይም ደግሞ ሀብሀብ ይባላል። ይህን ሀብሀብ መግዛት የሚፈልግ በመኪና ጭኖ ከመሬቱ ላይ ከእርሻው ላይ ጭኖ ወደ ከተማ ወስዶ ወይ ለነጋዴ የሚያስረክብ ወይም ደግሞ ራሱ ቁጭ ብሎ መቸርቸር የሚችል በመኪና የሚረከብ ሰው ይፈልጋል ማለት ነው። ስልክ ቁጥሩን description ላይ፣ comment መስጫው ላይ እንዲሁም ደግሞ screen ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር በመደወል ለወንድማችን ማነው ሀሳባችሁን ትገልጹለታላችሁ፣ ስንት መኪና እንደምፈልጉ፣ እሱ ደግሞ በጭኖ ወይም ደግሞ መታችሁ በመኪና ጭናችሁ እንድትወስዱ ይሰጣችኋል ማለት ነው። እና ይሄ የምታዩት አሁን ለረመዳን ወር የደረሰ ስለሆነ የሚሸጥ ነው ማለት ነው ሀብሀቡ። እና ይህን ሀብሀብ መግዛት የሚፈልግ መግዛት ይችላል ማለት ነው። እና ቤተሰቦቼ እኔ በጣም ደስ ብሎኛል። ገጠር ላይ እንደዚህ መስራት ከተቻለ ነገ በአካል እኔም ዝቅ ብዬ ወርጄ ሄጄ በአካል እንደማሳያችሁ ተስፋ አረጋለሁ፣ ሰርቼ ማለት ነው። እናንተም ደግሞ የእንደዚህ የታታሪ ገበሬዎችን አርአያ በማድረግ ሄዳችሁ፣ ትራክተር ነው የሚያርሰው ሜዳ ስለሆነ ማረስ ትችላላችሁ። ቦታውን ልንገራችሁ። ቦታው ኬሚሴ ዙሪያ ጨፋ ቡርክና ዳር አካባቢ ነው። እንግዲህ በቡርክና ውሃ በሞተር እየተሳበ የሚጠጣ በትራክተር የታረሰ መሬት ነው እና ያው ትንሽ የገበሬ እጥረት አለ። ነገር ግን ገበሬ ካገኛችሁ በጣም ውጤታማ የምትሆኑበት ጤፍ፣ በቆሎ፣ ማሽላ የሚባለው ትንንሿ ነገር እሷንም ዘርታችሁ ማትረፍ ትችላላችሁ። ጤፍም ይዘራል በጣም በሰፊው የጤፍ መሬት ነው። አትክልትም እንደዚህ ሙዝ፣ ብርቱካን፣ የተለያዩ ማንጎ፣ የተለያዩ የአትክልት ዘሮችን እዚህ ቦታ ላይ እኔም በአካል ወደፊት በብዙ አሳያችኋለሁኝ። የጀመርኩትም በዚሁ መልኩ ስለሆነ አትክልቶችን በደንብ አሳያችኋለሁ እና ሄዳችሁ መስራት ትችላላችሁ ማለት ነው። ለበለጠ መረጃ ደግሞ ስልክ ቁጥር ስለማስቀምጥላችሁ ከእሱ ጋር ተገናኙ። ቦታው ድረስ ሄዳችሁ የፈለጋችሁትን አትክልት ማምረት ትችላላችሁ ማለት ነው። እመኑኝ በጣም ያዋጣችኋል። የማያዋጣችሁን ነገር እዚህ ጋር አምጥቼ አልናገርም። ለእናንተ ይጠቅማል ያዋጣል ስላልኩ ነው ይዤ የመጣሁት ማለት ነው። ይህን
ኬሚሴ አካባቢ፣ በደቡብ ወሎ በኬሚሴ አካባቢ የሚገኝ ነው። ለጦም ለረመዳን ማፍጠሪያ ምርጥ ነው። የሚፈልግ ካለ እንግዲህ ኪሎ 30 ብር ነው። በመኪና መጥቶ መረከብ የሚችል ሰው ካለ መጥቶ መረከብ ይቻላል። በተረፈ ሰላም ናችሁ ወገኖቼ? እንዴት ናችሁ? ደህና ናችሁ ወይ? ይህን ይመስላል ሀብሀቡ። ኢሮ የሚባለው ሀብሀብ ነው። በጣም ምርጥ ሀብሀብ ነው። በጣም በጣም ምርጥ ሀብሀብ ነው። በመኪና መጥቶ መረከብ የሚችል ሰው ካለ መጥቶ መረከብ ይችላል ለማለት ነው። በጣም ነው የምናመሰግነው። ለነጋዴ ነጋዴ የሆነ እኔ ሌላ ቦታ ወስዶ ማትረፍ የሚፈልግ፣ ከዚህ እኔ እርሻ ነው፣ ከእርሻ ነው የምሸጠው፣ እኔ ከእርሻ ነው። ሌላ ቦታ ወስዶ ማትረፍ የሚፈልግ ሰው ካለ በዚህ ስልክ ደውሎ መጥቶ ማየት ይችላል። ለሮመዳን ማፍጠሪያ የሚሆን ሀብሀብ ነው። ሀብሀብ የቀመሰው ካለ እንትን ማለት ይችላል። የቀመሰው ሰው ካለ መቅመስ ማየት ይቻላል ለማለት ነው። አመሰግናለሁ።
ቪዲዮ like ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁንም እንዳትረሱ ላስታውሳችሁ ብዬ ነው። እንዲሁም ደግሞ ይሄ ነገር ለወዳጅ ዘመዶቼ ይጠቅማል ካላችሁ share ማድረጋችሁንም እንዳትዘነጉ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። Bye bye።